አስተሳሰብ ያለውና በዚህ ልክ መሆኑን በዚሁ እንድታዩ ማለት ነው። ከዚህ በፊት የሆነ ጊዜ ይቅርታ ምናምን ምናምን ብሎ ነበር። ከዛ በኋላ የተሳደበው ስድብ ነው ይሄ። እና በጣም ካለንበት ዘመን አንጻር አራዳነት ምናምን ብዙ ጊዜ አልፈናቸዋል አይደል? አራዳ ማን ነው ምናምን የሚባለው ይሄ በጣም የመጨረሻ ስግጥና ነው፣ ሰገጤነት ነው እንደዚህ አይነት። ምክንያቱም ጊዜው አልፏል። ይሄ እየዞሩ መሳደብ ምናምን በዚህ እድሜና የፋራነት ምልክቱ አንዱ ይሄ ነው እና እንደዚህ አይነትም መረጃ አለ ለማለት ነው።
አይ ችግር የለውም። Just profile ላይ ያለው ፎቶ የራሱ ፎቶ ነው። Account ኡ private ቢሆንም ማለት ነው። ስለዚህ ይሄ በቂ ነው። Just እንዲህ አይነት ነገሮችን በጣም ብዙ ሰዎችን ስነ ስርዓት ማስያዝ አቅቶን አይደለም። በነገራችን ላይ ጌታ በሚያውቀው እንዲህ ስንል ደግሞ ለሰዎች የሰዎችን መጥፋት እናስባለን እያለን አይደለም። እሺ ተወዳጆች፣ እንደዛ እያለን አይደለም። ግን ሰዎችን ስነ ስርዓት ማስያዝ በጣም በጣም ተራ ነገር ነው። በጣም ቀላል ነገር ነው። እና ወንድማችን ስሜታዊ ሆነ በ live stream ላይ የማይሆኑ ነገሮችን ተናግረሃል። So የተናገርከውን ነገር ደግሞ ዋጋ ያስከፍልሃል። እንዴት ዋጋ ያስከፍልሃል? አሁን ከነገ ጀምሮ በምታየው መልኩ okay። ሁላችሁም እዚህ ውስጥ ያላችሁ profile ኡ ላይ ያለውን ፎቶ ብቻ እንደምትልኩልኝ ተስፋ አደርጋለሁ። ከዛ በኋላ በጣም ቀላል ነገር ነው። Okay፣ በጣም ቀላል ነገር ነው። ወንድማችን ምናልባት በቲክቶክ ነገሮችን ሲያያቸው ሩቅ ስለሆነ ወይ በአካል ተገናኝቶ ስለማያውቅ ነገሮች ቀላል ነገር መስሎት ሊሆኑ ይችላሉ። ግን ችግር የለውም። እንዴት ባለ አካሄድ፣ እንዴት ባለ ሁኔታ እነዚህ ነገሮች ዋጋ ሊያስከፍሉት እንደሚችሉ እናያለን። Anyways ሌሎችም እህቶች ወንድሞች፣ በቻልነው አቅም የምናወረው መንፈሳዊ ነገር ስለሆነ በቻላችሁት አቅም ስሜታዊ ባትሆኑ ጥሩ ነው። ለምሳሌ እኔ ስለ እመቤታችን ስለ ቅድስት ድንግል ማርያም የማይሆኑ ነገሮችን የሚናገር አንድ ፕሮቴስታንትን ባገኝ በጣም በወረዱ ክርስቲያናዊ ስርዓት በሌለው መንገድ መናገር የአንድ ቤተክርስቲያንን ያስተቻል፣ ሁለተኛ ደግሞ ስሜታዊ ከመሆን ያለፈ ማንንም ሊያንጽ የሚችል ንግግር ልናገር አልችልም ነው። በቻልነው አቅም ግን የሀሳብ ግጭት ሊኖር ይችላል እና ራሳችንን ተቆጣጥረን ስሜታዊ ባለመሆን መጥፎ ነገሮችን ባለመናገር polite በሆነ መልኩ ሀሳቦችን መለዋወጣችን ሌሎችንም ሰዎች ያንጻል። Okay፣ ፎቶ ያላችሁ በአጠቃላይ ፎቶ ላኩልን በውስጥ ችግር የለውም። ከዚህ በፊትም ምናልባት ይህን account ስትከታተሉ የነበራችሁ ካላችሁ ዝም ብላችሁ ላኩልን። እንደ እግዚአብሔር መልካም ፈቃድ ወንድማችን ለሚናገራቸው ነገሮች በአጠቃላይ ኃላፊነትን እንዲወስድ ብቻ እናደርጋለን። ክርስቲያኖች ደግሞ ለእናንተ ፈተና ነው። Okay፣ አሁን ያለንበት ወቅት ጾም ነው። ስለዚህ ጾም ስለሆነ መጥፎ ነገሮችን እናንተም እንድትናገሩ ከአንደበታችሁ ኃይለ ቃል እንዲወጣ ሰይጣን በአንድም በሌላም ስለሚፈትን በቻላችሁት አቅም ምንም አይነት መጥፎ ነገር አትናገሩ ለማለት ያክል ነው። ለማንኛውም ወንድማችን እንግዲህ ስሜቴ ባትሆን ጥሩ ነው። ባሮክ ይላል። እኔ እኮ አሁን ለምንድን ነው profile ራሱ ጾም ጾም ለምንድን መሽተት የለበትም ወይ? እኔ ለምንድን ነው እኔ ያንተ ነገር ግን የሚገርመኝ? ወይኔ Jesus፣ ወይኔ Jesus።
ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁም እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ ፍጹም የሆነ ክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላመ ክርስቶስ ይብዛላችሁ፣ ሰላመ ክርስቶስ ይብዛልን። እንኳን ለታላቁ ጾም አደረሳችሁ አደረሰን። እንግዲህ ዘወረደ ብለን ጀምረናል። እግዚአብሔር አምላክ ደግሞ እስከ ትንሣኤ ድረስ ያደርሰን እና ሁላችንንም ከቁጥር ሳያጎለን ለዛ ጊዜ ያብቃን እላችኋለሁ። እዚህ ውስጥ ያላችሁ ሁላችሁንም ሰላም ብያለሁኝ። ፈለጋችን፣ ኢዮባችን፣ ሁላችሁንም ሰላም ብያለሁ። እና ግን ፈለጌ ነጠላና መቋሚያው አልታየም። ጾም ጾም አይሸትም። እንዴት ተገለበጠብህ? አልገባኝም።
ምን አለ መሰለህ፣ ነጠላውንም መቋሚያውንም ጎተተ የሆነ የዘፈን አልበም ነው ያስመሰልከው።
እሺ።
Jesus፣ ይህ ምንድን ነው? እግዚአብሔር ምንድን ነው እንደዚህ?
እንዴት እንደታየ ባይገባኝም።
አይ አንተ እኔ በቃ አግብተህ እፎይ ማለት አለብን እኛ እንዲህ።
ከምን አንጻር? እኔ እኮ ግራ ገባኝ እኮ።
እኔ ምን አለ መሰለህ፣ እኔ በጣም ብዙ የታዘብኩትን ነገር ልንገር። እኔ የሌሎች ወንድሞችን profile እኔ አይቻለሁ።
እሺ። እሺ።
የሌሎች ወንድሞች profile እኔ አሁን ምን አይነት ነው? በቃ normal ነው።
የኢዮባን ስታየው ምን ይሰማል?
ያንተ ግን profile እኔ አሁን በምንም በቃ just አሁን ይኸው ጅግሳው ይኸው ጅግሳው ነው ራሱ ይኸው እንደ ቅብረረቡ ሰው ላይ የተነሳው።
እሺ።
ያንተ ግን ለምንድን ነው የሆነ ላጤ ላጤ የሚሸት ፎቶ profile የምታደርገው? ከዚህም በፊት ያለው ላጤ ላጤ የሚሸት ነው። የሆነ አሁን ይሄም ፎቶ ስታየው ዝም ተብሎ የሚታየው ምንድን ነው መሰለህ? የሚረዳኝ የለምና ከኔ አትራቅ የሚል ጽሁፍ ነው አሁን ፋይል የሚመጣው።
ማ ተጠቀመ ታዲያ?
የሆነ ሀሳቡ ራሱ ጽሁፍ እኮ የለም፣ ግን እንዲህ ስታየው የሚረዳኝ የለምና ከኔ አትራቅ እያልክ ነው የሚመስለው። እኔ ላጤ ላጤ ይሸታል ሁለ ነገር።
ደስ አይልም ታዲያ? አየህ፣ የሚረዳኝ ማን ይሆናል ማለት ነው? እግዚአብሔር። ለምን ጥያቄ የሚረዳኝ ስለሌለ አንተ እርዳኝ እያልኩት ነው። እርሱ ደግሞ ይረዳኛል። ከማንም የተሻለው እንኳ አይባልም። አየው።
አይደለም። እኔ አሁን ይኸውልህ ምን እኔ አሁን ያልገባኝ ነገር ለምንድን ነው ላጤ ላጤ ያንተ ፎቶ መልእክት ያላቸው ፎቶዎች ለምንድን ነው የምትነሳው?
እሺ።
እየጠበቅኩህ ነው።
በቃ አሁን በምንኛ እሺ
አሁን ይኸው አይኔ እየጠበቀች ነው አይነት አነሳስ።
በምንኛ ቆይ ተነቦ ነው? እሺ አሁን ይሄ ላጤ
ኧረ እኔ ምን እንደሆነ አላውቅም።
ልምድ ያለው ሰው ትርጉሙን ያውቀዋል።
አንተ ምን አልክ ወንድማችን?
ልምድ ያለው ሰው ትርጉሙን ያውቀዋል አልኩ። እንዲህ ነበር እንዴ ድሮ እየተነሳ አሪፍ profile የምታደርገው ፈለገ ዲያቆንዬ?
ኧረ እኔ ልምድ ኖሮኝ አይደለም። ኧረ እኔ ኧረ ዮባ እኔ ልምድ ኖሮኝ አይደለም፣ እግዚአብሔርን ልምድ ኖሮኝ ሳይሆን ማለት ነው የቡራ ማለት ነው። በቃ እኔ ሲጀመር profile ኤ እንደዚህ እኮ ነው፣ የሎጎ ነው እስካሁን። የቡራ ባለፈው ጃኬት አድርጋ በዚህኛው side ነበረ፣ በዚህኛው side እንዲህ ምናምን፣ የአሁኑ ደግሞ ወደዚህኛው side እንደዚህ።
በዛ አላዋጣ ሲል እኮ በሌላ ለሞክሮ ብሎ እኮ ነው ያዘው።
አቅጣጫ ቀየርን። አየህ፣ ወደ ምስራቅ ተመልከቱ ነው አሁን።
ኧረ ምን እየተካሄደ ነው? ቡራ ለምን እንጃ።
ምን ታደርገዋለህ? ምን ታደርገዋለህ? ፈለጋሽ
ያስማ አይ ታብ ይመጣል እኮ አይቀርም እኮ ግድ ነው ቡራችን እ?
የሆነ account ተደጋጋሚ guest የሚል ጽሁፍ ይጽፋል። I think እዩ ነው ምናምን የሚባለው ልጅ።
Guest ኡ ዝግ ስለሆነ ነው። Guest ኡ ዝግ ስለሆነ ነው።
ኦ ይሄ okay።
እሺ እዩ። እዩ ወንድማችን።
እዩ።
ኧረ አታልቅስ ተው በእናትህ።
ይሄ ባለፈው አለቅሶ ትዝ ብላኝ እኮ።
አንተ ተነቅሷት ነው እንዴ? ደገማት ራሷን። ቢያንስ ቀይራት እንጂ።
ባለፈው እንደዚህ ነበረ ማለት ስቅስቅ ብሎ አለቀሰና እኔ ያው በሶስቱም ቀናት ላይ ስለነበርኩኝ ማለት ነው። እና በቃ ይቅርታ ከዚህ ወዲህ አይለምደኝም፣ ወደ እንደዚህ አይነት ነገር ውስጥም አልሳተፍም አልመጣም አለና በነጋታው ከትላንቱ ስድቡ አሻሽሎ አልመጣም፣ update አድርጎት መጣ። እና ተመሳሳይ አለቃቀስ ሳይ አሁን የመጨረሻ ያሳቀኝ እናቴ። ኧረ አየር እንዳጨርስ ፓፓ እናቴን እንደዚህ ደስ አይልም። እዩ እውነት ለመናገር
እውነት ለመናገር በጣም ትወናችሁ በጣም ነው ደስ የሚለኝ።
እንዴ አቆምከው ለቅሶን? የፈጠናት የፈጠነ ወይ
በነገራችን ላይ ስማ ብሩኬ፣ የሀገራችን የፊልም ኢንዱስትሪ ትንሽ እንደዚህ አይነት ሰዎች ይፈልጋል አሁን ላይ እና እዛ ሄዶ ትንሽ ቢሞክረው ጥሩ ነው።
እኔ የምልህ እዮባ፣ እኔ የምልህ እያስደገመብኝ ነው እንዴ?
አይ ናውጣ በቃ ይሄ ጥሩ ጥሩ አይደለም። እንደዚህ አይነት አፍ ሲኖር መጥፎ ነው። እኛ ምንጹምበት ክፉ ያናግረናል እና የዋቴ አለቃቀስ እንደሆነ የምታውቁት ማለት ነው። የሆነ ሰዓት ላይ ይስባል ከየት ከየት አቃ አይዞን እኔን ፈለገ ወይ ስቦ የከታት ነበር።
ስማ እንኳንም ናቱ አልኖረ፣ ናቱ ቢኖር አንዘላዝሎ ነበር የሚከታት።
እናቴን ይንሳኝ እ?
ምን ብሎ ወረደ?
አይ እኔ እኔ ነኝ ያስወረድኩት።
ምን ብሎ?
ምክንያቱም አንደኛ ዋቴው እንደሆነ ባንኛለሁ። ምክንያቱም ከዚህ በፊት እንደዚህ አይነት ለቅሶ እንትን ሲል ከዛ በነጋታው የተሻሻሉ ስድቦች አስበዋል። የቀሩት ለካ ስድቦች ነበሩት እና በነጋታው ደስ ብለን ብሎን እንድናስገባው ነበር ይሄ የፈለገ የነበረው። ከገባ በኋላ የተሻሻሉ የተሻሻሉ ገራሚ ገራሚ ስድቦች ተጨምሮ አልመጡም እና አሁንም ደግሞ ዋቴውን ስንባነንበት የፈጠነ ትንሽ እንኳን ለማስመሰል አይሞክርም። ወዲያውኑ አቁሞ ሌላ ታሪክ ጀመረ። ጭራሽ ምን እያስባለብኝ ነው ምናምን። ይሄ ደስ አይልም። ይሄ ጥሩ አይደለም። እኛም ክፉ ነገር ከምንናገረው በጾም ምናልባት ጤነኛ ግን አይመስለኝም። እግዚአብሔር በሚያውቀው ይሄ attention seeker ም አይደለም። እንደዚህ አይነት attention seeker ም አይቼ አላውቅም። ትንሽ የጤና እክል ይመስለኛል። እና ምናልባት የሚታወቅ ምናምን ከሆነ የምታውቁት ሰዎች ካላችሁ ጸበል ምናምን ብትወስዱት ጥሩ ነው። እግዚአብሔርን ይሄ ጤና አይመስልም። ጌታን እግዚአብሔር ይርዳው ማርያምን።
በኢየሱስ ስም። እና ለምንድን ነው ላጤ ላጤ የሚሸት ፎቶ ትነሳው?
ያው እንግዲህ እንዴት የባለትዳር አይነት ፎቶ ልነሳ እችላለሁ? እኔ ላጤ ነኝ of course፣ ያው ይታወቃል። ፀሐይ የሞቀው አገሬ ያወቀው single ነኝ። እንደውም ብቸኝነት ከግራ ወደ ቀኝ ከፊት ወደ ኋላ ልክ እንደ ኢትዮጵያ ኑሮ እሽት አድርጎ ያሰቃየኝ ልክ እንደዚህ አይነት single ነኝ እና ያው ይታወቅ የለ ምን አይነት ፎቶ ልነሳ እችላለሁ? እሺ እንዴት እሺ አንተ እንዲህ አይነት ፎቶ ተነስ በለህ እሺ ምከረኝ።
አንገትን አቀርቅራ አትነሳም እንዴ? ምንድን ነው? ምን አንገትን አቀርቅራ አትነሳም እንዴ? ወይ ደግሞ እንደ ኢዮብ 3 በ4፣ እንደ ኢዮብ፣ አሁን ኢዮባ ብዙ ፎቶዎቿ 3 በ4 አይነት ፎቶ ነው የሚባሉት። ሙሉ ፎቶ ትነሳለች እኮ ግን አሁን የኢዮብ 3 በ4 የመታወቂያ ፎቶ።
የፓስፖርቱ በለኝ።
የፓስፖርት size ይሄ 4 በ4 3 በ4 ምናምን የሚባለው አይነት ሙሉ ፎቶ ሊነሳ ይችላል። ግን እንዲህ ነው እንዲህ።
እዮባ።
በቃ ምንም ነገር የለም።
እዮባ።
ኧረ በፍጹም በፍጹም አናስገባም።
ጸዴ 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 ፎቶ ነው እዮባማ የምትነሳው።
እረፍ እረፍ እረፍ። ለምን አስገባህ አንተ? ብሩክ አንተን ነው ማስወረደው አሁን።
እኔ አንዳንድ ፎቶዎችን እንዳወጣ እየተገደድኩ ነው። በእውነቱ ምን አይነት ፎቶ ይነሳል የሚለውን በማስረጃ ላሳይ ወይስ እንዴት ነው ዲያቆንዬ?
አንተን ነው ማስወረደው። እግዚአብሔርን አሁን ይኸው ቡራ አንተ invite ብታደርግ አንተ ነው ማስወረደው። ሌላ moderator invite ባደርግ moderator ኣችሁን ነው የማነሳው። ይሄ ኢዮብ ያሳያል እኮ በእውነት እንዴ! እግዚአብሔር ይስጥልን። ቡራ ለምንድን ነው invite ያደረከው?
አላረኩትኝም። እውነት ለመናገር እኔ አይደለሁም።
አይደለም ይኸው አንተ በቃ ታች ቡራ።
ጌታ በሚያውቀው እኔ ግን ግን ማለት ነው ቆይ ግን ማለት ነው
አራዳ እኮ ነው ጌታን ፈለገ እኮ። እኔ እኮ በዚህ ስራው እኮ ነው ሰፈሩን እኮ የምገምተው። አሁን ነግሮ
ስማ ስማማ እዮባ ግን በራሱ ምንድን ነው ያፍራል ማለት ነው እንዴ? የራስህ ከሆነ ምን ችግር አለው? እኔ በፊት ምናምን ደስ ነው የሚለኝ እኔ።
እንዴ ባለፈው ለሰኒ ያሳይቻትን ያላቀውም አለች እኮ። ሰኒ ማለት የፈለገ እናት ነች እና አላቀውም አለች።
እናቱ
ላሳያቸው እንዴ ሁሉም አያውቀውም። ቆይ ላሳያቸው እስኪ።
ከመቅጽበት እታች እንዴ! ጭራሽ በእኔ ቤትማ በፍጹም።
ተው፣ እኔ ቤቴን ከፍቼ ማሳየት እችላለሁ። አታስፈራራን።
ኧረ አስፈራራለሁ። እኔ የምለው ለጾም መያዣ ቀን እንትን ሱባኤ ገብታችሁ ነበር አሉ። እኔ እኮ በጣም የእናንተ ደግሞ ክርስትና በጣም እንጂ እኔ እንደው ሳቃ ይዞ አታምቀው። ለምን
ችግር የለውም።
ምንድን ነው?
ታምቀዋለህ?
መምህር ሱባኤ መግባት ችግር አለው?
አይደለም እኔ ማለት በጣም ለምንድን ነው የሚለይብኝ ነገሮች ሁሉ እናንተ ጋር ሲደርሱ ለምንድን ነው የሚለዩብኝ?
ይለይብኛል።
ኧረ ኧረ አሪፍ ነው። እውነት እውነት እንዴ!
እኛ መዝሙሮቻችን ራሱ እዛ ያዝልኝ ጠላቴን ከሚለው ተሻግረዋል እኮ።
ጠላት አይብዛብኝ የእኔ አባት። እሱ ነው ልል የምችለው። የበዛብህ ቀን ሳትወድ በግድ ነው የምዘመረው።
በዝቶብኝ ነው የዘመርኩት በለኝ።
ብሩክ ይሄን ፎቶ ግን ክርስትና ቤት ውስጥ ነው የተነሳው አይደለ?
አይ መቅደስ ውስጥ ነው ዲያቆን።
አረ ሰው ሁሉ የሰው ልጅ ክርስትና ሊያስነሳ ሄዶ ነው የተነሳው። ይሄ ያስታውቃል።
አይ እንትን ነው ቤተ መቅደስ ነው የተነሳሁት እና የተነሳሁት ደግሞ ሰርግ ነበረ ዕለቱ ራሱ የሚገርመው ነገር።
ግን አሁን ወንድ ልጅ እኮ እንደዚህ መቀመጥ የለበትም። ምን አለ መሰለ፣ በአንቃዶ ልቦና ወደ መቅደሱ ወደ ምስራቅ ነው መዞር የነበረብህ።
እሺ።
አንተ አሁን ወደ ሴቶች አንቀጽ ነው የምትወርደው።
አይ ይሄ ወደ ምስራቅ ነው። ይሄ ወደ ምስራቅ ነው።
አይደለም። No, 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 no.
ይሄ ወደ ምስራቅ ነው።
ነው
አይ ወደ
አይ
አይደለም፣
ምስራቅ ነው።
እኔ የሴቶች አቅጣጫ የሚባል አለ እንዴ?
እግዚአብሔርን አይደለም።
ግራ ገባን እኮ አሁንስ።
ነበረ እንዴ?
የሴቶች አንቀጽና የወንዶች አንቀጽ አለ። ቤተክርስቲያን ስትገባ እዮባዬ አንተ ብዙ ጊዜ ውጭ ሆነ ስለምታስቀድስ ነው። ውስጥ ሲገባ ውስጥ የወንዶች አንቀጽና የሴቶች አንቀጽ አለ እና በወንዶች አንቀጽ በኩል ስትቆማ ይኸውልህ በዛ
ውጭም እኮ ይሄው ስርዓት እኮ ነው ያለው ዲያቆን፣ ውጭም ይሄው ስርዓት አለ።
ግቢ ውስጥ ይቻላል።
Why don't you listen?
ግን ያቺስ ቪዲዮ ዮባ፣ ያቺ በመዝሙር የተለቀቀችዋስ ቪዲዮ እንዴት ነው? አንቀጹ እዛ ጋር አይመለከትም እንዴ?
የትኛው ነው?
የፊ
ሲጀመር ማለት ነው ካህናት ምን አለ መሰለህ፣ ቆይ ቆይ እኔ አሁን መልስ ልንገርህ፣ እኔ መልስ ልንገርህ።
እሷማ ትለያለች።
ይኸውልህ ምን አለ መሰለህ፣ ካህናት በምድር ያሰሩት በሰማይ የታሰረ ነው፣ በምድር የፈቱት ደግሞ በሰማይ ምን ያለ ነው? ጉራችን
ግን በምድር የታሰሩ ከሆኑስ በሰማይ ይታሰራሉ።
አይደለም እኮ በምድር የተፈቱት ደግሞ በሰማይ ምን ያሉ ናቸው?
አይ ራሳቸው የታሰሩ ከሆኑስ በምድር?
አረ የሚተለትሉ አንዳች ነገር ይተልትልሽ brother፣ እኔ ሌላ ምንም ነገር አይደለሽም። አረ በኢየሱስ ስም።
ደግሞ እኔና ብሩኬ ደግሞ ያችን ስርዓት ፍለጋ መጽሐፍ ማገላበጣችን የፊን ካየን የት እናገኛት?
የት እናገኛት?
ዲያቆን በዚህ በኩል ይቻላል እንዲህ ብለን ደግሞ መጠየቃችን።
በነገራችን ላይ አይ ለእኛ እኮ እዮባ ይቻላል።
መስጂድ ላይ ቀረን፣ እስኪ እናየዋለን።
ምን አለ መሰለህ፣ አይ ይቻላል በቁም ነገር አይ በቁም ነገር ካወራን ለምን አሰሙኝም?
ቁርአን ላይ ነው የቀረን።
Guys ለምንድን ነው እኔ ላይ ድምጻችሁን ከፍ የምታደርጉት? ለምንድን ነው በወንድማችሁ ላይ በሐሰት የምትነሳሱት እንዴ? በነገራችን ላይ ምን አለ መሰለህ ይቻላል። ያው
አረ moderator ኦች እየከፉብን ነው። ለምንድን ነው የምትሰይፉ? ለምንድን ነው የምታደርጉት?
ሰልጠን ሰልጠን ያሉ ናቸው። ስማ አይ ዲያቆን ይቻላል። አሁን እኛ ጸበል ለመቅዳትም ቢሆን በወንዶችም አንቀጽ በሴቶችም አንቀጽ በኩል እንሄዳለን። ዲያቆናት ይችላሉ። አሁን ምዕመናን የሆኑ ወንዶች ግን ወደ ሴቶች አንቀጽ መዞር አይችሉም።
ብሩኬ እስኪ አስታውሰኝ፣ እዛ እንትን ላይ ጸበል እየተቀዳ ነው እንዴ እሱ ቪዲዮ? አንተ እኔ እኮ ረሳሁት።
አይገርምም? ከእንትን ካሉ በኋላ I think ከረገጠው በኋላ ሳይፈልቅ አይቀርም።
የምን ጸበል?
የፈውስ ነዋ። ምን አለ?
በጣም ብዙ ነገራችሁ ይመሳሰልብኛል። ኢዮብና ባሮኪ ማለት በጣም ብዙ ነገራችሁ ይመሳሰልብኛል። እኔ just ከመቅደሱ ነጣና ለምንድን ነው ትልልቅ አልጋ የገዛችሁት ሳታገቡ?
አይ ምንድን ክርስትና ታውቃለህ፣ በራሱ ተስፋ ነው። የነገንም አስበን የምትኖረው።
አይደለም ለራሳችሁ እመቤቴን አይደለም ለእናንተ ሜትር ከ20 ለእናንተ premium ነው።
አየህ፣ ነገ ደግሞ ምን እንደሚፈጠር አናውቅም። ግን ቤተሰቦች ይመጡብናል፣ ጓደኞቻችን ይመጣሉ።
ለምንድን ነው በጣም እንዴ ያ ኧረ ተው ቡራ ተው
አየው።
መጽሐፍቶቹን ለምን አላየህም?
በሚያውቀው
ዲያቆን አልጋው ጋር ምን ወሰደ?
እንዴ አሁን እኔ ለመጀመሪያ ጊዜ አንተ ቤት ስመጣ በነገራችን ላይ እኔ ጌታ በሚያውቀው የቤትህን አይደለ እንዴ የአንተ እዩኝ እዩኝ ይላል፣ እዩኝ እዩኝ አለው ይላል ድምፅ።
መምህር እንደመጣ መጽሐፍ የሚያየው ብዬ እኮ ነው እኔ። መጽሐፉ ነው።
ኧረ አልጋው በርሽ ይከፈታል brother።
አረ ስማ፣ አረ የሆነች
ወይ
ስማ ቆይ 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 እ እሺ ቀጥል።
መጣልኝ። ሰውየው የድመት አይን ተደርጎለት አይጧን እንዳየው ማለት ነው።
እንዴት ነው የሚደረገው? የድመት
እይታህን ይወስነዋል ብዬ እኮ ነው።
እንዴት ነው የሚደረገው? አየህ ይሄ አሁን ልጆች የሚቀልዱት ቀልድ ነው። እስኪ ሁለታችሁ ትንሽ እንደማመጥ እውነቴን ነው። እኔ አሁን የቡራን ያየሁት በ live ላይ ነው። ቡራ አይታይም ጭራሽ አልጋው ላይ ወጥቶ። እኔ ከግዝፈቱ የተነሳ እኔ መድኃኔዓለም ምን አይነት ስጦታ ነው የተሰጣችሁ ለእናንተ። የኢዮብ ጭራሽ በር ሲከፈት እኮ brother የቤትሽን አንድ ሶስተኛ የሚያክለውን ቦታ የያዙ አልጋው ነው። ምን ደግሞ ቅርጹ ራሱ መመሳሰሉ እስከ ብርድ ልብስ ድረስ።
እስከማውቀው ጊዜ ድረስ ብሩኬ ብሩኬ እስከማውቀው ድረስ አልጋ ላይ ሆኖ live ገብቶ አያውቅም እና
እውነቴን እኮ ነው። ያውቃል። እኛ እኮ ያዝ ነው እኮ አንተ ብዙ ነገር አብልጦሃል።
አልጋ ላይ
አዎ ጀለስ አልጋው ላይ ሆኖ እንዴ ቡራ ለምንድን ነው ጥግ ላይ የተኛው እንለዋለን።
አንተ አልጋ ላይ ወጥተህ አልጋ ላይ ሆነህ live ገባህ እንዴ?
ጥግ ላይ ተኝቶ ምን ሆነ ነው ጥግ ላይ ተኝቶ እንለዋለን። ጀለስ ኧረ ዞር ላይ ተኝቼ ነው አለና ሙሉን አስጎበኘና የኔ አባት ድምፁ አጠፋ። ቡራዬ ችግር የለም ያጋጥማል።
ያው የአልጋዬ ስፋት ያው ይታወቃል። ምንም እንትን አይደለም፣ አዲስ ነገር አይደለም። ሜትሩ ሜትር ከ50 ነው። ምንም ችግር የለውም። መናገር ይችላሉ። ሜትር ከ50 የሆነ አልጋ አለኝ። አየው አሁን ጥያቄ ተመለሰ።
ለፈለገ ግን ሜትር ከ50 ይበቃዋል ብሩኬ።
በሜትር አይደለም በልኩ ነው የተሰራው።
ኧረ የኔ በነገራችን ላይ በጣም
የተቸገረው ፍራሽ ነው። አሁን አልጋውን እንደምንም በያይደውለታል።
the most ሰላማዊ the most ይምጻ መንፈስ ቅዱስ እንዴ ምንም ብላችሁ መቀለድ አትችሉም። ምንም
እንዴ አልጋ ስር ሆነህ ነው እንዴ live የምትገባው?
አዎ።
ይበቃዋል
ላለመራቅ የምታደርገው ጥረት
እኔ እኮ ለምን አልጋ አልጋ እንደሚል አሁን አንዴ ገባኝ።
ሲወጣም ሲገባም ስለሚያውቅ እኮ ነው።
አታምናት።
አይ የኔማ በጣም ነው የሚያምረው።
እኔ አሁን ፊት ለፊቴ ሳይ
አይ የኔ በጣም ነው እግዚአብሔር
መጽሐፍቶች ናቸው ዝርዝር የሚታየኝ ፊት ለፊት ያሉት መጽሐፎች ስለሆኑ ማለት ነው። እና እኔ እኮ ምንድን ነው እላለሁ።
እዚህ አድርጌ ካልከለልኩት በስተቀር በነገራችን ላይ ምንድን ነው መሰለህ፣ እኔ አሁን ለሁለታችሁ መምከር የምፈልገው ምክር ምንድን ነው፣ በቻላችሁት አቅም አሁንም እናንተ ደናግላን ስለሆናችሁ ድቁናውን ብትቀበሉ መልካም ነው። ቤተክርስቲያንን በተሻለ ማዕረግ ብታገለግሏት ወንድማችን ኢዮብን ቡራን እስካሁን ድረስ በእውነት በጣም ሰማዕትነት ነው። በጣም ትልቅ ሰማዕትነት እስካሁን ሰዓት ድረስ በዚህ መልክ ከቆያችሁ አይቀር እንዴ ምን ነው እንዲህ አይነት ርዕስ ሲነሳ የሁለታችሁም ኔትወርካችሁ
ወይ ምን ነበረ?
ይምጻ መንፈስ ቅዱስ ምን አልከኝ ወንድማችን?
አሜን አሜን። ወይ ምን ነበረ ያልከው? አልሰማንም ነበር ትንሽ።
አይ ምንም ምንም አላልኩም።
ግን ይሁን እስከ
አሁን እንደ ቀልድ ደግሞ ትንሣኤ ቀን እንላለን። የመጨረሻው ቀን ትመጣለህ።
በጣም በጣም።
ወንድማችን እዩ።
ፈለገ ጺምህ ኦ እየገጠመች ነው፣ ኦ እየሆነች ነው።
እንዳትበጠስ ትላለህ፣ እንዳታዛጋ።
ሳዛጋ ሳዛጋ ነው ሳዛጋ ነው።
ትበጠስብሃል።
እሺ okay፣ እናንተ ካላችሁ የወንድሞችን ምክርማ መስማት ማዳመጥ ግዴታ ነው። ጋዲ ዛሬ በቃ ዝም ብዬ ነው የለቀኩት እኮ መቤቴን ራሴን መቆጣጠር ነው ያቃተኝ።
ራስህንማ ተቆጣጠር ብዬ እኮ ከዚህ በፊት ወንድማዊ ምክሬን ሰጥቼ ነበር።
ምና ዝም ብዬ ሳወርደው ታዲያ አንተ ዝም ትለኛለህ? ይሄን gift ዝም ብዬ ሳወርደው።
አንተ እና ሰላም ብያለሁ። ለማንኛውም ማን ነው እንዴ? ባሩኬንም እዮባንም አላገኘኋቸውም። እናንተ ጭሶች ሰላም ልበላችሁ ብዬ ነው የመጣሁት።
ፓፓ።
እህ፣ አንተ ደክሞኛል።
እንዴት ነሽ?
ሰዓቱ ለስድስት ሩብ ጉዳይ ታውቃለህ፣ ሰዓቱ ቆሶታል።
እንዴ ጋዲ እንደዚህ አምሽተህ አታውቅም እንዴ?
አይ አውቃለሁ። ዛሬ በጣም ቢሮ ራሱ ብታይ broski በጣም ደክሞኝ ነው ያልኩት። እግዚአብሔር በሚያውቀው።
በጣም አዝኜብሃለሁ። Anyways በቃልም
አዎ አይ ነው። ነገ እደውልልሃለሁ። የምር ይቅርታ ልደውልልም እያሰብኩ ነበር። ከምን አንጻር እንዳልከኝ ገብቶኛል። እደውልልሃለሁ።
ኧረ ጋዲ እረዳሻለሁ። ማርያም ስቀልድ ነው። አይ ያጋጥማል ምናምን ማሰብሽ ራሱ በጣም በቂ ነገር ነው። በነገር በስልክ ደውሎ ራሱ
ፈለጋችን በእንትን መጣን በ cost።
በፍጹም አልቀበልም፣ አልቀበልም። እኔ አንተን እና ጋዲ
ምን አለ እኮ ምን አለ በ cost። አይ anyways በቃ ነገ እንደዋወል እስኪ። ለማንኛውም ነገ okay፣ ነገም ያው ቢሮ ነገ የሚባል ነገር አለ ለካስ። ሰው እንዳለ ወጣ።
ነገም ቢሮ ነው።
አዎ office ነኝ። ያው የቢሮ ስራ maybe ከወጣው ለስራ ምናምን ብዬ ከወጣው እስኪ እደውልልሃለሁ። ለማንኛውም
እሺ እሺ፣ እኔ አባት እንደዋወላለን።
እሺ።